እስኪ አጠገባችሁ ያለውን ሰው እንደተቀመጠ አሁን ንቁ መሆናችሁን ማየት ስለምፈልግ ቸብ አድርጋችሁ ሰላም በሉ። ቸብ የሚል no፣ ይሄ በጭ አይደለም ያልኩት። እስኪ ቸብ በሉ። እስኪ ድገሙት። አሁንም አሁንም ቸብ ቸብ፣ ሶስቴ ቸብ ቸብ ቸብ፣ አራቴ ቸብ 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 ቸብ። ጌታ ይባረክ። ታውቃላችሁ በእያንዳንዳችሁ ውስጥ እግዚአብሔር የባረከውና ብሩህ ነገ ያለው ሰው አለ። ደስተኛ የሆነ፣ በእግዚአብሔር ሐሳብ ውስጥ ልቆ መውጣት የሚችል፣ እናንተ እንኳን ልትገምቱት የማትችሉት የክብር ስፍራ የሚደርስ ሰው እናንተ ውስጥ አለ። የአንድን መኪና ምንነት በደንብ የሚያውቀው የሰራው company ነው። ለምሳሌ ቴስላ የሚባለው መኪና የሰራው company መኪናው በራሱ auto pilot ሆኖ እንዲሄድ አድርጎ ዲዛይን አድርጎታል። ያ ማለት ምን ማለት ነው? ሰው ሲያይ እንዳይገጭ፣ ትራፊክ ሲያይ እንዲቆም፣ ራሱ mind ኖሮት memory ኖሮት ነገሮችን አይቶ፣ በጣም ብዙ ካሜራዎች አሉት። Capture አድርጎ እያንዳንዱን ነገር balance አድርጎ እንዲሄድ አድርጎ ዲዛይን አድርጎታል። Lane ኑን እንዳይለቅ አድርጎ ዲዛይን አድርጎታል። በጣም ብዙ የሚገርመው ግን ይህንን መኪና የሚነዱ ሰዎች አብዛኞቹ ግን auto pilot ላይ አድርገው መንዳት አይደፍሩም። ለምንድን ነው የማይደፍሩት ካላችሁኝ፣ ይፈራሉ፣ አይተማመኑበትም፣ ይሰጋሉ። በጣም የሚገርመው ግን ይህንን መኪና ዲዛይን ያደረጉት ሰዎች መኪናውን ሲነዱት አስነስተውት map ኡን ሰጥተው በደንብ ነግረውት ቦታውን ይተኛሉ። ለምን እንደሚተኙ ታውቃላችሁ? እንዴት አድርገው ዲዛይን አድርገው እንደሰሩት ያውቃሉ። ኢትዮጵያ ውስጥም ብዙ መኪኖች አሉ auto pilot የሆኑ መሄድ የሚችሉ። በእርግጥ እዚህ lane የለም። ሂድም ብትሉት ራሱ መኪናው ሊሄድ አይችልም። ባጃጁ ምኑ ምኑም ሲገባበት ሲጥ ሲጥ እያለ ነው የሚቆመው። ግን ዲዛይን የተደረጉ ነገሮች ለዲዛይነሩ ሙሉ የሆነ መተማመኛ ኖሮት ነው market ላይ ያወጣቸው። አያችሁ፣ እናንተንም እውነተኛ አቅማችሁን የሚያውቀው፣ እውነተኛ ማንነታችሁን የሚያውቀው በእጁ ዲዛይን አድርጎ የሰራችሁ የእናንተ chief የሆነ ኢንጂነር እግዚአብሔር አምላክ ነው። እስኪ አጠገባችሁ ያለ ሰው የኔ ህይወት በማንም አይገመትም በሉት። ያሱትና በሰው አይገመትም በሉ። ጮክ በሉ ነው። በሰይጣን አይገመትም፣ በዓለም አይገመትም፣ በአንተም አይገመትም፣ በእኔም አይገመትም። የኔ ህይወት በሉት እግዚአብሔር ስለሰራው ያውቀኛል፣ ይተማመንብኛል፣ ያለውን በህይወቴ ያደርግብኛል።
እኔ ትንቢት ልናገር ህይወታችሁ ላይ እግዚአብሔር ያሰበላችሁ ቦታ እንድትደርሱ ተደርጋችሁ ስለተሰራችሁ ማንም እናንተን ሊያቆማችሁ አይችልም። እናንተ ከሰው፣ ከሁኔታ፣ ከቤተሰቦቻችሁ፣ ከአካባቢያችሁ፣ ከአገራችሁ ግምት በላይ ናችሁ።
አንዳንድ ሰው ግምታችሁን በጣም ነው የሚያሳንሰው። በጣም መገመት መብቱ ነው። እኛ ደግሞ አንድ መብት አለን፣ አልቀበልም የማለት መብት አለን። ከዚህ ፊት ነግሬያችኋለሁ። እዚህ ከተማ አንድ ቄስ ነበሩ። ሁሌ ሲያገኙኝ፣ ሁሌ እኮ ሲያገኙኝ ነው፣ አንተ ዱርዬ ይሉኛል። እኔ ደግሞ እንደዚህ ነው የምላቸው፣ ቄስ አደለውም። 5 ዓመት 6 ዓመት አሉኝ። 5 ዓመት 6 ዓመት አደለውም አልኳቸው። እዛ አንድ ጊዜ የሆነ ፓስተር አለ የሚያገለግል ተብለው ጠሩኝ፣ ራሳቸው ላገለግል ማለት ነው። አሁን መድረክ ላይ ምን ብለው ይጥሩኝ? ዛሬ አንድ ዱርዬ ነው የሚያገለግላችሁ ይበሉ። ይኸውላችሁ እናንተ ከሰዎች ግምት በላይ ናችሁ። እናንተ አትቀበሉት እንጂ የተገመታችሁትን ግምት ማንም የፈለገውን ማለት ይችላል። ማንም guess ማድረግ ይችላል። Right answer ያለው ማን ጋ እንደሆነ ታውቃላችሁ? እስኪ እጃችሁ እንደዚህ በሉ እስኪ።
እላይ ነው ያለው። ትክክለኛ መልስ ለእናንተ ልባችሁን የሚያቅ፣ ህይወታችሁን የሚያቅ፣ ዲዛይን ያደረጋችሁ በሰዓት ምን ያህል ኪሎ ሜትር መብረር እንደምትችሉ የሚያቅ፣ wing ኦቻችሁን build ያደረገ የሰራዊት ጌታ እግዚአብሔር ነው። እናንተ እንደ አሞራ የሞተ ነገር ጋር የምትገኙ ሳትሆኑ እንደ ንስር በሰማይ የምትሄዱ፣ fresh በሆነ በእግዚአብሔር ነገር እየተጥለቀለቃችሁ የምትሄዱ፣
እግዚአብሔር ያሰበላችሁ፣ እግዚአብሔር ዲዛይን ያደረጋችሁ ከግምት በላይ ነኝ የሚል ሰው አለ?
ይጩህና ከግምት በላይ ነኝ ይበል።
ይህ መናገር አለባችሁ።
ከግምት በላይ ነኝ በሉ።
አያችሁ፣ ጎረቤት ሲያያችሁ የሚለው አለ፣ ሰው ሲያያችሁ የሚለው አለ፣ አካባቢ የሚለው አለ። እኔ ነግራችኋለሁ፣ የሰዎችን ግምት የሚያሳፍር እውነተኛ በእግዚአብሔር ዲዛይን የተደረገ አዲሱ ሰው
እናንተ ውስጥ ይታየኛል። ንገሩልኝ፣ አንተ ውስጥ ይታየኛል። ማንም የማያቆመው ሰው፣ ተራራውን የሚወጣ ሰው፣ ከፍታ ላይ የሚረግጥ ሰው፣ የእግዚአብሔርን ክብር
የሚያይ ሰው። ወገኖቼ ሆይ፣ ሰይጣንን ከሰማችሁት የመጨረሻ የማትረቡ፣ የማትጠቅሙ፣ ምንም የማታመጡ ደካሞች እንደሆናችሁ አሳምኖ መረጃና ማስረጃ ጠቅሶ፣ ቀን ቆጥሮ፣ ቪዲዮ አሳይቶ፣ ፎቶ capture ያደረገውን አእምሯችሁ ውስጥ ለቆ ያሳምናችሁ ሊነግራችሁ ይችላል። አያችሁ፣ ችግሩ እኛ ሰይጣን የሚለንን የፈለገ መረጃና ማስረጃ ቢይዝ ወደ እግዚአብሔር ዞር ስንል እግዚአብሔር እንደዚህ ይለኛል፣ ልጅ ሆይ ለአንተ በጎ ነገር አለኝ። ወድቀሃል እኮ። እግዚአብሔር ከውድቀትህ በላይ ውስጥህ ያለውን በራሱ መልክ የተፈጠረውን እግዚአብሔር ዲዛይን ያደረገውን የፈጠረልህን የተፈጠርክበትን ዓላማ በደንብ ጠንቅቆ የሚያውቅ ስለሆነ በመውደቅ surprise አይሆን። I tell you፣ በጌታ መንፈስ ሆኜ ነው የምነግራችሁ። ዛሬ የወደቃችሁ፣ ግራ የገባችሁ፣ ምድር ጭልም ብሎ ለሚታይባችሁ ለእናንተ መልእክት አለ። እግዚአብሔር ያላችሁበትን ጨለማ ሳይሆን የሰራችሁን ማንነት ስለሚያውቅ አሁንም ይጠራችኋል። አሁንም በጎ ሀሳብ አለው እግዚአብሔር። አያችሁ፣ ዛሬ ብዙ ሰው ተስፋ የሌለው ጨለማ ነገ የሚታየው እግዚአብሔር ብሎት ሳይሆን መረጃ ደርሶት ሹክ ብሎት ነው ሰይጣን give up ያደረገው፣ ወጣት ሆኖ ያረጀው፣ ራእይ ኖሮት ራእዩን የጣለው፣ እግዚአብሔር ያለውን ሳይሆን ሁኔታ የሚለውን ሰምቶ የተረበሸው፣ የታወከው እውነተኛ የሆነ አምላክ የነገረውን ነገር ሰምቶ ሳይሆን በግምት በተፈጠረ ተረት የወደቀ ሲሆን እንደማይነሳ የተነገረው፣ የሳተ ሲሆን እንደማይመለስ የተሰበከው የሐሰት ስብከት ህይወቱ ላይ ስላለ ዛሬ እግዚአብሔር እነኝህን ስብከቶችን ሁሉ የሚያስረሳ ሐሳብ ይዞላችሁ መጥተዋል። ታውቃላችሁ፣ እናንተ እናንተን ከምታምኑና ከምትተማመኑበት በላይ እግዚአብሔር በእናንተ እንደሚያምንና እንደሚተማመን። አያችሁ፣ በእነዚህ ቀናት እግዚአብሔር የነጋችሁን ብሩህነት ድምቅ አድርጎ በማሳየት ማንም ያላሰባችሁ ቦታ መድረስ እንደምትችሉ እናንተ ውስጥ ያለውን እግዚአብሔርን የሚመስለውን ሰው እግዚአብሔር ተነስ ብሎ ከህይወታችሁ ውስጥ ይቀሰቅሰዋል። የሚያምን ሰው አለ ወይ እዚህ ውስጥ? ሰው አለ ወይ እዚህ ውስጥ? እስኪ አጠገባችሁ ያለውን ሰው እግዚአብሔር እንዲህ ይልሃል በሉ፣ ጮክ ብላችሁ እኔ ወዳየውልህ ነገር በሉት፣ እኔ ወዳሰብኩልህ ነገር በሉት፣ ለመግባት በሉት፣ ጩሁና ተነስ በሉት። ደስ ይላል ድምጻ፣ ድገሙና ተነስ በሉ። ጳውሎስ ደስ ይለኛል ሲናገር አንተ የምትተኛ ምን በል ይላል፣ ንቃ። አሁን depressed የሆነ እግዚአብሔር ዲዛይን ያደረገው ግን በሁኔታ የተመታ፣ ሊያወራ ሲል ዝም በል የተባለ፣ ሊሰብክ ሲል ዝም በል የተባለ፣ ሊሰራ ሲል አትችልም የተባለ የሆነ እናንተ ውስጥ ያለ ማንም ሊያቆመው የማይችል የሆነ እየሰማኝ ያለ እናንተን እየታገለ እውነት ነው ያለ የሆነ ሰው እናንተ ውስጥ አለ። ለእሱ እናገራለሁ። እጃችሁን አንሱና አንተ የምትተኛ ተነስ። አያችሁ፣ እግዚአብሔር የሚያውቀው ሰው ብርቱ ነው።
ቢወድቅ እንኳን የሚነሳ። ለምን አሜን አትሉ? ቢስት እንኳን የሚመለስ፣ ቢያጠፋ እንኳን የሚታረም፣ የምህረት አምላክ እጁን ዘርግቶ የሚጠብቀው፣ የምህረት ጌታ ኢየሱስ ክርስቶስ በደሙ ሊያጥበውና ሕይወቱን ሊያስቀጥለው የሚጠብቀው። አያችሁ፣ ጠላት መስማት የማይፈልገው ድምፅ መውደቃችሁን አምናችሁ እንደምትነሱ መናገራችሁ ያንን አይፈልገው። እስኪ አብራችሁ ከኔ ጋር ትላላችሁ፣ ጠላቴ ሆይ በሉ እስኪ። ብወድቅ፣ ድገሙት፣ ብወድቅ እነሳለሁ። እነሳለሁ እንደዚህ አይደለም። እሺ፣ እተኛለሁ የምትሉ ነው የምመስሉት። እና እነሳለሁ የሚባለው እንዴት ነው? እስኪ ጮክ በሉና እነሳለሁ። እስኪ አዎ፣ በዚህ ድምፅ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ አምላኬ መድኃኒቴ አባቴ ፀሐይ ይሆንልኛል፣ ብርሃን ይሆንልኛል፣ ካለሁበት ያወጣኛል፣ ወደ ክብር ያደርሰኛል፣ ወደ ህይወት ይመራኛል። የሆነ መዝሙር ነበር። ጠላቴ ሆይ ብወድቅ እነሳለሁ። ትሰጡኛላችሁ? ተው። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው፣ ብርሃኔ ነው፣ ጌታ ብርሃኔ ነው። እግዚአብሔር ሲሟገት በል አብሶታል እምባዬን ከዓይኔ፣ ከዓይኔ፣ እምባዬን ከዓይኔ። ቢገልም ቢያድን ቢሰጥ ቢነሳ እሱ አባቴ ነው፣ ደግሞ ያ ጠላቴ ምን አገባው? ይኸው ልንገራችሁ፣ ልንገራችሁ፣ እናንተ ብትወድቁ የሚያገባው እግዚአብሔር ነው። እናንተ ብትሳሳቱ የሚያገባው እግዚአብሔር ነው። ጠላት እናንተ ህይወት ላይ ለዘላለም አያገባውም። ብትወድቁ የእግዚአብሔር ናችሁ። ባትወድቁ የእግዚአብሔር ናችሁ። ብትሳሳቱ የጌታ፣ ብትቆሙ የጌታ፣ የሚያነሳችሁ ጌታ። ንገሩት አጠገባችሁ ያለውን ሰው፣ ጠላትህን እንደዚህ በለው በሉት። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ እግዚአብሔር ሲሟገት ከዓይኔ። እስኪ ቢገልም ቢያድን፣ ቢገልም ቢያድን፣ ቢሰጥ ቢነሳ እሱ አባቴ እግዚአብሔር የሰራው፣ እግዚአብሔር የሰራ፣ እስኪ ልክ ነው የሚል በጭብጨባ። እግዚአብሔር የሰራ፣ እግዚአብሔር የሰራው ትክክል ነው። ቢገልም ቢያድን ቢሰጥ ቢነሳ እሱ አባቴ ነው፣ ደግሞ ያ ጠላቴ እግዚአብሔር። ይኸውላችሁ፣ እግዚአብሔር የሚያውቀው እናንተ ውስጥ ያለው እውነተኛ ሰው እናንተን ተሸናፊ፣ ፈሪ፣ አልቃሻ፣ አንገት ደፊ የሆነ ሰው እግዚአብሔር አይታየውም። እግዚአብሔር የሚታየው ሰው ምን አይነት እንደሆነ ታውቃላችሁ? በእግዚአብሔር ምሕረትና ቸርነት የተማመነ፣ ብወድቅ ያነሳኛል የሚል፣ መሳሳት የማይፈራ፣ ኧረ አሜን በሉ፣ ጮክ በሉ። በእግዚአብሔር ዓላማ ውስጥ፣ በእግዚአብሔር እቅድ ውስጥ walk የሚያደርግ፣ በጠላቶቹ መንደር ላይ አንገቱን ቀና አድርጎ የሚሄድ፣ ጠላቴ ምን አገባ የሚል፣ በእግዚአብሔር ሐሳብ ውስጥ move እያደረገ የሚሄድ፣ እየሰበረ የሚሄድ፣ እግዚአብሔር አንገቱን የደፋ፣ የተጨነቀ፣ የተሰበረ፣ ክንፉ የተመታ ያ ልጅ አይታየውም። አያችሁ፣ እናንተ ውስጥ ያለው ሰው ያ ነው። ከፍ ብሎ ሊበር ዲዛይን የተደረገ፣ ከፍ ብሎ ሊወጣ በእግዚአብሔር የታየለት። አያችሁ፣ እናንተ ከአሸናፊዎች በላይ ሆናችሁ እንድትታዩ፣ በሄዳችሁበት ሁሉ ፍሬ የምታፈሩ፣ በጨለማ ዘመን በልዩነት ብርሃን የምታበሩ፣ በምሪት ወደ እግዚአብሔር ሐሳብ የምትገቡ እንድትሆኑ እግዚአብሔር ዲዛይን አድርጎላችኋል። ኧረ ታድለሃል በሉትና አንተ እኮ በክርስቶስ ተገኝተሃል፣ ታድለሃል በሉት። በክርስቶስ ተቀብሎሃል፣ እግዚአብሔር ቤቱ አስገብቶሃል፣ ጉያው ሸሽጎሃል እኮ። ከእናንተ መካከል ደካማ አድርጎ አንድም ሰው እግዚአብሔር አልፈጠረም። አንድም ሰው ከእናንተ መካከል ውዳቂ አድርጎ ማንንም አልፈጠረም እግዚአብሔር። ለእያንዳንዳችሁ እግዚአብሔር በጎና መልካም የሆነ ሐሳብ፣ ለምን አሜን አትሉም? የሚያምር ሐሳብ፣ የሚያስጎመጅ ሐሳብ። አይገርምም? እናንተ እናንተን ከምታውቁት በላይ ጠላቶቻችሁ እናንተ እንደሚያውቋችሁ፣ እናንተ እናንተ ከምታውቁት በላይ ጠላቶቻችሁ ስለ እናንተ ስጋት እንዳለባችሁ፣ ይሄ ሰውዬ ከተነሳ አይለቀንም እንደሚሉ ታውቃላችሁ። ይሄ እኮ ኢየሱስ ላይ የሆነው ቅድም ልጁ ሲናገር ነበር። ይሄ አሳች በሕይወት እያለ ሞቶ የሚፈራ አምላክ ያላችሁ ናችሁ እናንተ። መቃብር ሆኖ የሚሰጋ አምላክ ያላችሁ ናችሁ። የትንሣኤ ኃይል ኖሮማ፣ የትንሣኤ ጌታ ሆኖማ ሕይወታችሁ ውስጥ የትንሣኤውን ኃይል ተቀብላችኋልና እናንተ ውስጥ ያለው ፈሪ አይደለም። እናንተ ውስጥ ያለው ፍርሃት ያለበት አይደለም። የኃይል መንፈስ፣ የፍቅር መንፈስ፣ እግዚአብሔርን የመምሰል።
እናንተ የተቀበላችሁት ፍርሃት አይደለም። መጽሐፍ ቅዱስ የፍርሃትን መንፈስ አልተቀበላችሁም ይላል። ንገሩልኝ፣ አጠገባችኋል። አንተ በሉ፣ ነቅንቁትና ባካችሁ፣ የፍርሃት መንፈስ አልተቀበልክም፣ እንዳትፈራ በሉት፣ ተነሳና በሉት፣ ጻድቅ በሉት፣ እንዳንበሳ ያለ ፍርሃት ይኖራል እንደሚል ተነስና በከተማው ላይ፣ በአገሩ ላይ፣ በምድሪቱ ላይ፣ አገልግሎት ላይ come on ተነስ።
ቢገልም ቢያድን ቢሰጥ ቢነሳ እሱ ማንም አይገባም በእኔና በእሱ መሃል የሚል እጁን ያሳየ።
ማንም አይገባም በመሃላችን፣ ማንም አይገባም በፍቅራችን፣ ማንም አይገባም። እስኪ እልል በሉ፣ አጨብጭቡለት ለእግዚአብሔር።
እግዚአብሔር ፈሪ ደካማ አድርጎ አልፈጠረም። አልተሰጠህም ከተባለ ያልተሰጠህን ለምን ይዘህ ትገኛለህ? ለጣለው ከእጅ ላይ። ፍርሃት አልተሰጠህም። ስጋት እግዚአብሔር አልሰጠውም ማለት። ፍርሃት የሚባል የጸጋ ስጦታ የለም በሉልኝ። አጠገባችሁ ያለ ሰው ፍርሃት በሉ ጮክ ብላችሁ የሰይጣን ስጦታ ነው በሉት። ጣለው በሉ፣ ጣለው። ሃሌሉያ። አያችሁ፣ እናንተ ለእርሱ ዲዛይን ላረጋችሁ ግሩምና ድንቅ አድርጎ ብቸኛ masterpiece እናንተን የሚመስል፣ የሚቀራረብ፣ የሚተካ ለእግዚአብሔር እኔ ብቻ እንደሆንኩ ታውቃላችሁ ያሉት። Wherever you go እዚህ ምድር ላይ የተፈጠረ ማንም ሰው እኔን ሊመስል አይችልም፣ እኔን ሊሆን አይችልም። ለእግዚአብሔር ልዩ ሆኜ የተሰራውለት ግሩምና ድንቅ አድርጎ ያለውን knowledge ያለውን wisdom ተጠቅሞ ዲዛይን አድርጎ እዚህ ምድር ላይ መልኬን ምሳሌን ግለጥ ብሎ የለቀቀኝ የእግዚአብሔር እንጂ የማንም ያልሆንኩ፣ ስለ እኔ አፉን ሞልቶ መናገር የሚችል ማ ብቻ ነው። ማንም down አያርጋችሁ። አሜን በሉ ባካችሁ። ማንም አንገታችሁን አያስደፋችሁ። እየመጣ የሆነ ነገር ትመስላለህ የሚላችሁ ሁሉ ተዉት። እናንተ የምትመስሉትን ልንገራችሁ። ጆሮአችሁ እንደዚህ ብላችሁ ስሙኝ። እናንተ የምትመስሉት የፈጠራችሁን፣ የሰራችሁን፣ ዲዛይን ያረጋችሁ፣ በመልኬ ያለው፣ በምሳሌ ያለው፣ መልኩን ያረገባችሁ፣ made in God ተብሎ የተጻፈባችሁ የእግዚአብሔር ናቸው።
አራት አንዱ እኔ እግዚአብሔር ነኝ ይላል ነው የሚለው አይደል? እስኪ አጠገባችሁ ያለው ሲያዙትና እኔ በሉ ጮክ ብላችሁ፣ በዚህ ድምፅ አይደለም፣ ጮክ እኔ በሉት እስኪ።
የእግዚአብሔር ነኝ።
የእርሱ መገለጫ መታያ ናችሁ፣ አንደኛ ናችሁ። እግዚአብሔር ሁለተኛ ልጅ የለውም። ስንተኛ ናችሁ? እስኪ ቸብ አድርጉትና አንተ አንደኛ ነህ በሉ። ቸብ አድርጉት።
ሰይጣን ውሸቱን ነው አስረኛ ያስወጣ። አንደኛ ነህ፣ ቸብ አድርጉለት። በእግዚአብሔር ጉባኤ እውነት ተነጋገሩ፣ ንገሩ። ቸብ አንደኛ ነህ አንተ በሉ። በህይወት አንደኛ፣ በኑሮ አንደኛ፣ በስራ አንደኛ፣ ከፍ እያልክ የምትሄድ አንደኛ፣ እየደመክ የምትሄድ አንደኛ።
ግን ሁለተኛ መሆን አያምርብህም በሉት። ያው ነው ሁለተኛ፣ ሶስተኛ መሆን አያምርብህም በሉት።
ደስ የሚለው ሌላ ነገር እንደተቀላችሁ እግዚአብሔር ዲዛይን ሲያደርጋችሁ ከእናንተ ጋር ማንም compete እንዲያደርግ አድርጎ አልፈጠረም። የራሳችሁን የ track line build አድርጎላችሁ walk ስታደርጉ እግር የሚከትበት የለም እዛ ላይ። እናንተ እኮ እየፈራችሁ ነው እንትና ተመቀየብኝ እንትና የምትሉት። ዝም ብላችሁ walk አድርጉ። ማንም አያቆማችሁም። ለምን? ዲዛይን ያደረገው መንገዱን የመጀመሪያው ላይ ፖ አርጎ ተኩሶ ሂድ ልጄ ብሎ እዛ ጋር ቆሞ ና እያለ የሚጠብቅ እናንተ ብቻ ነው ያላችሁ። ኧረ ለምን አሜን አትሉም ወይ? ጎረቤትህ አያቆምህም፣ ሁኔታ አያቆምህም፣ ሰው አያቆምህም፣ አብሮ ያለህ አያቆምህም። እግዚአብሔር ለቆህ
ሲንገሩት ተነስ በሉት ጮክ ብላችሁ።
በዚህ ድምፅ አይደለም፣ ድገሙና ንቅንቅ አድርገህ ተነስ በሉት።
ኧረ ስራ አለ ተነስ በሉት። ከተኛህበት ተነስ በሉት። ለመጸለይ ተነስ፣ ለማገልገል ተነስ፣ ለጽድቅ ተነስ። ማካታ ፓራባጂያስ ዛሬ ልናገር፣ እጆቻችሁን ከፍ አድርጉና ሰዎች ከገመቷችሁ መውጣት ይሆንላችሁ። ዓለም ከገመተቻችሁ መውጣት ይሆንላችሁ። ሰይጣን ካወራ ወሬ ሐሜት መውጣት ይሆን።
እናንተ በእግዚአብሔር እውነት ተለክታችሁ ለምን አሜን አትሉም? እግዚአብሔር measure አድርጓችሁ እስኪ አሜን በሉ።
በእግዚአብሔር ሐሳብ ተለክታችሁ በክርስቶስ እግዚአብሔር ውስጥ ቦታ ያገኛችሁ እግዚአብሔር ለካችሁና ይሄ ከክርስቶስ የተነሳ እኔ ጋር የመኖር፣ እኔ ውስጥ የመግባት፣ ከቀኜ የመቀመጥ ብቃት አለው፣ ችሎታ አለው። ጽድቁ የክርስቶስ ሆኗል። ሕይወቱ የክርስቶስ ሆኗል። ኑሮው የክርስቶስ።
አያችሁ፣ ትልቁ ችግር ከክርስቶስ ወጣ ብላችሁ ብቻችሁ ስትሆኑ እያገኛችሁ ነው የሚቀጠቅጣችሁ። ገባ ገባ በሉ። እንደዚህ ወጣ ወጣ ያላችሁ ሁለት ሁለት ቦታ የምትረግጡ ገባ ገባ ገባ። ትክክለኛው position ላይ ስትመጡ አትታዩም እናንተ። ለምን አሜን አትሉ? አንበሳው በእናንተ ይታያል።
ሲራመድ በር የሚከፈትለት፣ ሲቆም ሁሉ የሚረድለት።
ብቻ እንኳን ጩጬ ጢኒጥዬ ጢኒጥዬ፣ እስኪ ጢኒጥዬ በሉት። አያችሁ፣ በጎልያድና በዳዊት መካከል ያለው ትልቅ difference ይሄ ነው። በዳዊትና በሳኦል መካከል ያለው difference ይሄ ነው። ሳኦል ጎልያድን የሚያይበት አይኑን አየና ራሱን ሲያይ ጥንጥዬ ሆነ። ዳዊት እግዚአብሔር ውስጥ ሆኖ ጎልያድን አየውና ራቁቱን ነው ያየው። ሚስጥር ልንገራችሁ ዛሬ፣ አልተገረዘም። ፊትህ የቆመው እኮ አልተገረዘም በሉት ያዙትና፣ ሊያቆምህ አይችልም፣ ሊወስድህ አይችልም፣ አይችልም፣ በጭራሽ አይችልም።
እንዲህ አላቸው፣ ይሄ ያልተገረዘ ፍልስጤማዊ
ምንዳልተካ በተገዳደርከው ራሱን አወጣ። ጦርነት ውስጥ ማንን አስገባ? እኔ ልባርካችሁ፣ በእግዚአብሔር የተሸፈናችሁ
ጠዋታችሁ በእግዚአብሔር ይሸፈን፣ ማታችሁ በእግዚአብሔር ይሞላ፣ ህልማችሁ በእግዚአብሔር ይድመቅ።
አያችሁ፣ ይሄ ያልተገረዘ ፍልስጤማዊ የእስራኤል ልብ እንዲህ የሚያርድ፣ የሚያንቀጠቅጥ፣ የሚያስፈራ፣ የሚያስጨንቅ፣ መለስ ብላችሁ Christ ውስጥ ስትገቡ ጡንቻችሁ ትልቅ ይሆናል። Position ኣችሁ ከፍ ይላል። ጠላታችሁ አይኑን ገልጦ እናንተን ማየት የማይችልበት ደረጃ ላይ ትወጣላችሁ። ምንም በማድረጋችሁ አይደለም፣ ኢየሱስ እናንተ ላይ ጌታ በመሆኑ የተነሳ ተለክታችሁ በክርስቶስ እግዚአብሔር ውስጥ ቦታ አግኝታችኋል። ንገሩልኝ፣ ቦታ እኮ አለህ ጌታ ጋር። እውነት የተገፋችሁ፣ ግራ የገባችሁ፣ ከወጣትነታችሁ የተነሳ ሰው አልቀበል ያላችሁ፣ ቀሽቃሻ የሚላችሁ፣ የትም አይደርስም የተባላ፣ እንዴትም አይሆንም የእሱ ነገር የተባላችሁ፣ የምታረጉን ነገር ሁሉ ሰው ምርር ጥልት ስልችት ያለባችሁ፣ እግዚአብሔር ጋር ቦታ አላችሁ። Go ahead፣ ሂዱ፣ እየተሳሳታችሁ ሂዱ።
እግዚአብሔር ጋር ምን አላችሁ? ቦታ አላ። ስትዘምሩ እየተሳሳታችሁ ነው፣ ሂዱ። ማናቸውም እዚህ ጋር የዘመሩት ልጆች ተሳስተው ተሳስተው አንተ የአባቶች choir ግባ ሁሉ የተባለ ነው። አሁን የተባልን ነን። እሺ አለ እንዴ እንደዚህ አይነት ሰው ናትዬ? ለእነዚህ የደመቁ ማን ሳሚ ነው? አይ ሳሚ መሆን አለበት። ሳሚ እኔ ጋር ሳሚ ነኝ የተባለ ሁላ ነው ተገርቶ ተስተካክሎ አሁን ቢገልም ቢያድን ሲል ውርር የሚያደርጋችሁ የእግዚአብሔር ጸጋ ህይወቱ ላይ መጥቶ ነው። አያችሁ፣ ተሳሳቱ እንዳትፈሩ ንገሩት አጠገባችሁ፣ ወደፊት ሂድ እንዳትፈራ የሚያነሳ አምላክ አለ። ይህን ስላችሁ ለኃጢአት guarantee እየሰጧችሁ አይደለም ያለሁት። ጽድቃችሁ ክርስቶስ እንደሆነ እንድታውቁ፣ የእናንተ ውድቀት ከእግዚአብሔር ሐሳብ እንዳያርቃችሁ፣ መጠጋት የምትችሉበት በር የተከፈተ እንደሆነ ጎልቶ እንዲታያችሁ ነው። ከምትጠፉበት ምክንያት ይልቅ የምትቆሙበት ምክንያት ይበልጣል። እናንተ ካጠፋችሁ ጥፋት ክብደት ይልቅ በመስቀል ላይ የተከፈለላችሁ ዋጋ አያችሁ፣ እኛ የሆነ ጫፍ ላይ የሆነ ጥግ ላይ ቆመን እግዚአብሔር ጋር ቦታ የሌለን አይደለም። ወደ ውስጥ የምንገባ ነን። አልቆምም እደጃፉ ጋር ገባለው እንጂ አንተን ልጠጋ ወደ ህልውና። እስኪ አልቆምም አልቆምም ጮክ በሉ። አልቆምም ገባለው እንጂ አንተን ኦ አመልክሃለሁ። እስኪ ኦ ክብር ኦ ክብር ማታካራባጃታጋሳታ ኮላባዳጋና ማዲያ በክርስቶስ ቦታ የሰጠህን፣ በክርስቶስ ስፍራን የሰጠ ኦ ክብር ኦ ሞገስ። ወንጌል እንዲህ ነው። ወንጌል እንዲህ ነው። ወንጌል በኃጢአት ውስጥ፣ በሱስ ውስጥ፣ በድብቅ ልምምድ ውስጥ፣ ቀና አእምሮ በማጣት ውስጥ፣ negative የሆነ thought ጭንቅላት ውስጥ ተቀብጦበት ማንንም መቀበል መስማት ላቃተው፣ ሁሉ ነገር ጨልሞ ለታየው እንኳን ጌታ እስካለ ድረስ ጌታ እንዲህ ነው የሚለው፣ ላንተ ተስፋ አለ። ሁሉ ጨለማ ቢሆንብህ እኔ ጋ ለነገ የሚሆን ብርሃን እጄ ላይ አለ። የተገፋችሁ፣ ግራ የገባችሁ፣ መሰማት እየፈለጋችሁ የሚሰማችሁ ያጣችሁ፣ ጌታ እንደዚህ ነው የሚላችሁ፣ ኑ እኔ ጋር ቦታ አላችሁ፣ እኔ ጋር ስፍራ አላችሁ፣ እማዳምጣችሁ የምሰማችሁ እኔ ጋር ቦታ አላችሁ። በመድከማችሁ ጌታ አይገረምም። ቃሉ ብላቴኖች ይደክማሉ። ንገሩልኝ፣ በመድከም ጌታ surprise አይሆንም በሉት። ለምን አትነግሩትም እናንተ? ብላቴኖች ይደክማሉ፣ ጎበዛዝት ፈጽመው ምን ማለት ነው? አንድ ኃይል ሳይቀርላቸው ምን ያደርጋሉ? ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም። አሜን ለምን አትሉኝ? እንደ ንስር በክንፍ። እናንተ እግዚአብሔር የሚያውቃችሁ የማትለወጡ አድርጎ ሳይሆን ለውጥ አምጪ እንደሆናችሁ አድርጎ። እግዚአብሔር የጠራችሁ ታሪክ አንብባችሁ እንድትሞቱ ሳይሆን በእርሱ ጸጋ የሚነበብ ታሪክ ሰርታችሁ እንድታልፉ ነው። ንገሩልኝ፣ አንተ የተጠራኸው በሉ፣ ጮክ ብላችሁ ንገሩት። ታሪክ አንብበህ እንድትሞት አይደለም።
ታሪክ ጽፈህ በሉት፣ በሱ ጸጋ በሉት፣ ከፍ ብለህ ሌሎችን inspire አድርገህ
እንድታልፍ ነው እግዚአብሔር የጠራ።
እኔ ላይ ዓላማ አለው የሚል ከፍ ያድርግልኝ እጁን። እኔ ላይ ዓላማ አለው፣ አልደከምኩም፣ አልደከመብኝም፣ እኔ ላይ ዛሬም give up አላረገም እኔ ላይ የሚል እልል ይበል ለእግዚአብሔር፣ ይጩህ ለእግዚአብሔር የትኛውም ነገር ላይ ላለ።
እቹ መሳፍንት 6 ላይ ስትሄዱ ጌዲዮን የሚባል ሰው ታገኛላችሁ። ይህ ሰው በጨለማ የተከበበ፣ ተስፋ የማይታየው፣ በጠላት ደጋግሞ የተቀጠቀጠ ሰው ነው። ደክሟል። ላለመነሳት፣ ብሩህ ነገር ላለማየት አሳማኝ የሆነ ብዙ ምክንያት አለው። ነገዱ የተጠቃ፣ ቤተሰቡ የተጠቃ፣ እግዚአብሔር ግን እንደ ጌዲዮን ላሉ ስፍራቸው የወረደ down የሆነ፣ ራሳቸውን ከሌሎች ጋር compete ሲያደርጉ ወድቀው ለሚያዩ መልአክ አይደለም የሚልክላቸው፣ ነቢይ አይደለም የሚልክላቸው። I tell you፣ በዚህ ፕሮግራም ራሱ እግዚአብሔር እያንዳንዳችሁን መጥቼልሃለሁ ብሎ ካላችሁበት የአለት ንቃቃት ውስጥ እየፈለቀቀ ወደምትበሩበት ንጹህ አየር ወዳለበት መንፈሳዊ realm ውስጥ፣ ክብር ያለበት ውስጥ እግዚአብሔር release ያደርጋችኋል።
ዛሬ ደግሜ እንደዚህ ልበላችሁ፣ ነገ ሰዓታችንን ጠብቀን እንመጣለን። ትምህርታችንን እንጀምራለን። Handout ኦቹ ይሰጣችኋል። ነገ ሁላችንም ሰዓታችንን ጠብቀን 10 ሰዓት ተኩል ላይ እንገናኝ። ጥሩ አምልከን ከዛ በኋላ በሰፊው ወደ ትምህርታችን እንሄዳለን። ዛሬ ትምህርታችንን አልጀመርንም፣ የመክፈቻ ፕሮግራም ስለሆነ ማለት ነው። ስለዚህ ነገ በደንብ አድርገን handout ኣችንን ይዘን፣ መጽሐፍ ቅዱሳችንን ይዘን፣ ብዕራችንን ይዘን፣ ራእይ እንዳለው ሰው፣ የሆነ give up ያደረገ ሰው ነው የማይጽፍ፣ dream የማያረግ፣ ዝም ብሎ ቁልጭ ቁልጭ እያለ የሚያይ። እንደዛ አይደለንም። እየጻፍን፣ dream እያደረግን፣ በመንፈስ እየተቃጠልን የጌታን ነገር ምን እናደርጋለን? እንጠባበቃለን። እስኪ እግዚአብሔር የሆነ ነገር ህይወት ውስጥ የጀመረበት ሰው እጁን ያሳየኝ። የሆነ ነገር ውስጥ የሆነ ነገር የተቀሰቀሰበት ለጌታ እልል ይበልለት፣ ያጨብጭብለት። ስለዚህ እንደዚህ እላችኋለሁ፣ ከዚህ ስትወጡና ስትሄዱ፣ walk ስታረጉ እንደዚህ ያላችሁ ተራመዱ። እኔ ከሰው ግምት በላይ ነኝ። ከሰይጣን ግምት በላይ ነኝ። ራሴም ለራሴ ከገመትኩት በላይ ነኝ። ሰዎች ከሚሉኝ በላይ ነኝ። አገልጋዮች ከሚሉኝ በላይ ነኝ። ከተተነበየብኝ ትንቢት በላይ ነኝ። ከተሟረተብኝም ሟርት በላይ ነኝ። እግዚአብሔር ያየልኝ ብቻ ይገዛኛል፣ ያወጣኛል። ብሩህ ነገር ይታየኛል። የጨለመው ነገር ላይ ይህንን ቃል ተናገሩ። ቤታችሁ ላይ ተናገሩ። ኑሯችሁ ላይ ተናገሩ። ትዳራችሁ ላይ ተናገሩ። እስኪ ብሩህ ነገር የሚታየው ሰው እጁን ያሳየኝ። የእውነት ይታያችኋል። ከፍ አድርጉት፣ እጃችሁን አንቀሳቅሱት። እኔ በሉ ጮክ ብላችሁ ብሩህ ነገር ይታየኛል። አጠገባችሁ ያለውን ሰው እንደዚህ ብላችሁ ንገሩት። ለጻድቁ በሉት ጮክ ብላችሁ መልካም ይሆንለታል እንደተባለ በሉት። ነገ በእግዚአብሔር ያማረ ነው።